እንዴ አታርስም እንዴ?
አታርስም። ምንም ይኸውም እንኳን ላርስ የጥይት በረዶ እየፈላብን ነው። እንዴ እዛ የምናርስ እኛ እንግዲህ ስደት ልናር ስደት ልናር እንግዲህ ስንት ከቤተሰብ ጀምሮ ስንት ስቃይ የተሻለኛ እንግዲህ እኛ ላንቺ ህይወት ማሰብ።
እኔ እኮ እስካሁን እየቀለዳችሁ ነው የመሰለኝ። ምን አጉድዬባችሁ ነው? እኔ እናንተን ያጎደልኩባችሁ ነገር አለ?
ይኸው ቤተሰቦችሽም እንደያዙብን በቃ ንገሪያቸው። እኛ ምንም ማድረግ አንችልም። በቃ
እንግዲህ ቤተሰቦች እንደምትመለከቱት ክረምት ከመሆኑ የተነሳ ይኸው ከቤት አልወጣም። እቤት ነው እንግዲህ ፏፏ እያልኩ ቡናዬን እያፈላሁ ቆሎዬን ቆርጠም በቆሎዬን ጠበስ እያደረኩ እንግዲህ ክረምትን እንደዚህ ነው እያችሁ የምወጣ። ለማንኛውም ሰብሰብ ብለን ከቤተሰብ ጋር ልንሰራ ነው። እስከ መጨረሻው ድረስ ተከታተሉ፣ ትወዱታላችሁ። ምክንያቱም ክረምት የትም አይወጣም። በዚህ በጣም እየዘነበ ነው እና ምን መሰላችሁ ሳልሰራ ከምቀር ቤት እንደዚህ የምንኖረውን ህይወት ማለት ነው። የሆነ እኔ ቤት በቀን 3 ጊዜ ቡና ይፈላል በትንሹ። የኔም ቡና የቀመሰ ሰው ደግሞ በቃ ጠዋት ማታ እመቤት ካሳያ ነው የሚያንኳኳ። ለማንኛውም ከቤተሰቦች ጋር ልሰራ ነው እንግዲህ እናንተም አብራችሁን ቆዩ። ይሄ ኢትዮጵያዊ አንዱ ባህል ነው። እናንተ አትመጡም እንዴ? እኔ ብቻ እየለፈለፍኩ ይረፉ። አትመጡም እንዴ? ኑ እንጂ። እና እንደምትመለከቱት ይኸው በስመ አብ ወወልድ ወመንፈስ ቅዱስ ስላሴዎች ባርኮት አሜን። እንዴ አንተ ወዴት ነው?
እንግዲህ
ኑ ቁጭ በሉ። ምንድን ነው ንገሪያት። ምንድን ነው?
አይ እኛ እንግዲህ
በቃ እኔ እሰራለሁ። ቪዲዮ መስራት ደብሯችሁ ነው? ችግር የለውም። በቃ እኔ እሰራለሁ። ግቡ። በቃ ችግር የለውም።
እንደዛ አይደለም ንገሪያት።
እና ሻንጣው ምንድን ነው? በቃ ቪዲዮ እንስራ ስላችሁ እሺ ያላችሁ እኮ እናንተ ናችሁ አይደል እንዴ?
እንደዛ አይደለም ንገሪያት
እኮ ቁጭ በሉ፣ ቁጭ በሉ።
አንቺ አይደል እንዴ ንገሪያት።
አሃ ቁጭ በሉ። ምንድን ነው? እኔ እሰራለሁ፣ ችግር የለውም። እውነት
እኛ ቁጭ አንልም። ይኸው ንገሪያት።
እሺ ቁጭ በሉ።
አይ እኛ ቁጭ አንልም። እውነት ንገሪያት።
ልብስ ደግሞ የሚታጠብ ቤት ውስጥ ነው እንጂ ሜዳ ላይ ይሄ እኮ ገጠር አይደለም፣ አዲስ አበባ ነው።
ንገሪያት እንጂ
ውሃ አለች አይደል እንዴ? እንደዚህ የሚሆነው መቼም ገጠር ልብስ ለማጠብ ነው።
ንገሪያት እንሂድ፣ መሸብን።
መሸብን ማለት
አይ ንገሪያት እንጂ አንቺ ራስሽ እንዴ።
አሃ እኔ እሰራዋለሁ። ክንዱ ደብሮ ነው ቪዲዮ መስራት። እኔ እኮ ስለወደዱ ብቻዬን ከምሰራ መቼም ቡና ራሱ ብቻዬን አይጠጣም አይደል እንዴ? ብቻዬን ከምጠጣ ብዬ ነው።
እንደዛ አይደለም።
ታላቅት ደግሞ እንደ እናት ነው። እንደ ታላቅነታችሁን ደግሞ ማክበር አለባችሁ። አይ እኛ ቪዲዮ አንሰራም፣ ቪዲዮ ደብሮናል ከዚህ በኋላ የምትል ከሆነ ምንም ችግር የለም ወንድሜ። ማርያምን እኔ እናንተ ማስከፋት አልፈልግም።
መስራት እንሰራለን፣ ግን እኛ
እኮ ይኸው ነው ቡናው እኮ ወጥቷል፣ ይኸው ፈልቷል እኮ።
ንገሪያት።
ምን ነው የምነግርህ? ቁጭ በሉ መጀመሪያ።
ራስሽ አንድ
እሺ ቁጭ በሉ መጀመሪያ። ኧረ ቁጭ በሉ መጀመሪያ። ምንድን ቁጭ በይ ይረፍ፣ ቁጭ በይ።
ራስሽ ንገሪያት። ቁጭ ብትል መሽቷል እኮ። በጊዜ በገባበት ሰዓት ማታ ነው። እንግዲህ እንግዲህ ስሚ እኛ
እሺ ቁጭ በሉ። ክንዱ በእናትህ አታበሳጨኝ። ቁጭ በል አልኩህ አይደል እንዴ? ምንድን ነው?
አይደለም፣ እኛ ቁጭ አንልም፣ መሽቶብናል። እንግዲህ አንቺ ከቤተሰብ ጀምሮ ለእኛ ስንት መስዋዕትነት ከፍለሽልናል። ስለዚህ እኛ እንግዲህ ስደት ልናል ስደት ልናል። እንግዲህ ስንት ከቤተሰብ ጀምሮ ስንት ስቃይ የተሻለኛ እንግዲህ እኛ ላንቺ ህይወት ማሰብ ብዙ ያሰብነው ነገር አለ።
ማለት እሳቱ ደግሞ በጠፋ።
አይ ማሰብ አይደለም፣ እኛ የሆናችን ነው።
ኧረ ባዛኝቷ
የሚያስቅ ነገር የለም።
አሁን ቁጭ በል። እንደዚህ አይነት ቀልድ አይመቸኝም። ለዚህ ነው እንደ ሁልጊዜ መቀለድ ለቤተሰቦቻችን እንዴ እናክብራቸው ቤተሰቦቻችንን። ምን ሆነህ ነው?
እኛ ቤተሰቦችን በቃ አንድ ጊዜ ቤተሰቦችሽን ቻው ልንል ነው የመጣን እንጂ እኛ
ኧረ ክብረት
ቻው ልበላችሁና እንድመሸብ ተቀመጭና ያው መሸብንና እንሂድ።
አፈር ልብላ እናቴ። ይኸው ሀሳቢ። ኧረ ባዛኝቷ እንዴ ይሄ በህልምም በእውንም ያው እዚህ ስለጠበበ እንግዲህ ሰዓቱን እዛ ጋር አድርጌ እኮ ነው። በህልምም በእውንም የማይታሰብ ነገር ነው። ማርያምን አላለችም። በሉ አሁን ቆሎ ያዙ።
እኛ ልንበላ አይደለም፣ ልንበላም አይደለም፣ ልንበላም አይደለም የመጣ
ያዝ፣ በደንብ ያዝ። ምንድን ነው ችርፍ ሰርጋ እንዴ?
በቃ
እመቤት ቢለ ራስሽ እናቴ ና ካሜራውን ብለህ እኛ እኮ
አንቺ ብለሽም ስንት ጎዳና ልንሄድ እንዴ? አንቺ ሳትበይኝ ይበላሉ እንዴ?
ጎዳናችንን እኮ አይደለም።
እኔ ምሪያን ነው፣ እኛ ምራችን ነው።
እንዴ ከታስቁኝ በማርያም አሃ እናቴ
ቸውን ባላቸውና እንሂድ በቃ። እሺ እሺ።
አሁን እኛ ስደት ልንሄድ ነው።
ስደት ማለት
ስደት ማለት ስደት ነው
እኮ። ስደት እንዴት ስደት ዝም ብሎ ከመሬት ተነስቶ ይክዳል እንዴ?
ንገራት በደንብ አንተ።
ይኸውልሽ እንግዲህ ማለት ነው እንግዲህ አንቺም ይኸው እዚህ ጠብቂን፣ እኛም ውጭ ሀገር እንሂድና ሰራርተን እንምጣና ብር እንስጥሽ።
እኔ ሰው ቤት እገባለሁ እኮ እንደው ግመል ይጠብቃል።
እኔ ደግሞ ግመል እጠብቃለሁ፣ ግመል እጠብቃለሁ።
አንቺ ለቤተሰብ ሁነኝ፣ ለራስሽ ሁነኝ።
እሷ ደግሞ
ምንም እኮ ለራስሽ ራሱ ደህና ህይወት የለሽም። ሰው
መች ከበደኝ አልኩኝ። ይረፉ እኔ ያለው አይደል እንዴ?
ማገዝ አለብና
እና ስደት ሄደሽ ነው የምታግዢኝ?
ያው እንግዲህ
ስንት እህት ወንድሞቻችን በየበረሃው እንደሚሰቃዩ አታውቂም? በየእንትን ታስረው ዛሬ የሚሰቃዩ የሚደርስላቸው ሰው አጥተው አልነግርሽም እንዴ? ሁልጊዜ እኮ ነው የምነግርሽ።
እሱማ ግን አንቺ ብቻ
እንዴ እውነታችሁን እኮ ነው። ይሄ እውነታችሁን ነው።
አዎ እውነታችን ነው።
ከፍለኝ ለቤተሰብ አግዘሽ እንዴት ነው አንቺ? እስኪ ቆይ ካሜራ ለራሱ እኮ ተከራይተሽ ነው እና
በስመ አብ ወወልድ ይረፉ እኔ እኮ አልከበደኝም።
ይኸውልሽ አሁን ማለት ነው እኛ መሽቶብናል። ተልተሎ እናውራና እንሂድ። ስለዚህ እንሄዳለን። ደላላው ምን ብሎናል?
ለማንኛውም አሁን አንዳንድ ስኒ ቡና ስጠጡ ይሄን ሀሳብ ያስረሳቸዋል ማለት ከሆነ እናወራለን።
እኛ ሆን ብለን የተነሳንበት ነው፣ አስበንበት የተነሳንበት ነው።
ቡና አልጠጣም አትዩ።
አንቺ ስንት ለእኛ ስንት መስዋዕትነት ከፍለሽ አሳድገሽ በዛ ላይ ቤተሰብን እንዴት አድርገሽ ፏ ብለሽ ለራስሽ ካሜራ እኮ የለሽም፣ ላፕቶፕም የለሽም።
ኧረ በስመ አብ።
ስለዚህ እኛ ሰርተን መተን እኛ ሰርተን መተን አንቺ በቃ ደስተኛ እንድወኝ እንፈልጋለን።
እኔ መች ከበደኝ ክንዱ።
እኛን ደስ በቃ ንገሪያት
እመቤት ቡናውን ተይና በደንብ ስሚኝ።
እሺ እንካ ጠጣ፣
ቡና ይቆይ፣ ቡና ይቆይ፣ እውነት ቡና ይቆይ።
እንካ ጠጣ። እሺ
እኔ አልጠጣም ቡና ይቆይ፣ እውነት
እየቀለዳችሁ
ኧረ በማርያም እንካ ጠጣ።
እኔ አልጠጣም ቡና፣ እኔ አልጠጣም ቡና እውነት።
እንቺ ነው።
ኧረ እኔም አልጠጣም። እኔ በደንብ ስሚኝ። አሁን ቡና ምናምን ሳይሆን በደንብ
እኛ ቡና ልንጠጣ ሳይሆን ልናወራ ነው የመጣነው እኮ።
እኔ እኮ እስካሁን እየቀለዳችሁ ነው የመሰለኝ።
ኧረ የምን ቀልድ ነው?
ምን አጉድዬባችሁ ነው? እኔ እናንተን ያጎደልኩባችሁ ነገር አለ? ቤተሰቦቻችን አሉልን፣ እግዚአብሔር ይመስገን። ማረስ እንችላለን፣ መሬት አለን። ምን ጎሎባችሁ ነው እንዴ? አሁን ስደት እኔ እኮ እንደ ሌላ ጊዜ እኮ ቡና አፍልተን ፏ እያልን ብርድም ስለሆነ ክረምት ስለሆነ ቤተሰቦቻችንን ዘና እያደረግን እኛም ዘና እያልን ቢሮአችንን እንድንሰራ ብዬ ነው። ልንሰናበታችሁ ነው ምናምን ትላላችሁ እንዴ?
አንቺ እኮ ምንም አላጎደልሽም።
አንቺ እኮ አንድ ፍሬ ልጅ ነሽ፣ ከቤት ወጥተሽ የማታውቂ ልጅ አሁን ስደት እንዲቀላል እንዴ? ፈጣሪ ያለ። ቆይ ምን አይነት ደላላ ነው የመከራችሁ? ማለት ይህን ደላላ እኔ ማግኘት እፈልጋለሁ። ምንም የማያውቁ ልጆች እንደዚህ እያደረገ ነው በየበረሃው ወድቀው የሚቀሩት በየእንትኑ እንዴ። እኔ ምን አጎደልኩባችሁ? በማርያም
እኛማ አንናገርም ለአንቺ እንዴ ልታስቀሪ
ደላላውንም አላሳስረዋለሁ ሲጀመር።
አንናገርም፣ እኛ አንናገርም።
ዝም ብለን ተምንሄድ በኋላ ትደነግጫለሽ ብለን ነው እንጂ
ነግረንሽ እንሂድ ብለን እኮ ነው።
ፓስፖርት ያስፈልጋል፣ ገንዘብ ያስፈልጋል። እንዴ ዝም ብሎ መሄድ አለ እንደ ውጭ ሀገር ዝም ብሎ የሚከድ ቢሆን እኔ ሄጄ አልሰራም
እሱ ደላላው ችግር የለውም ኑ ብሎናል። ደላላው ነው ኑ ያለን
እኮ። ደላላ እኮ ይኸውልህ ትክክለኛ ደላላ አይደለም ውዴ፣ ትከስራላችሁ። እንዴ እንዴት ነው እንደዚህ የምታስቡት? ባዛኝቷ እንዴ ሄዳ አታርስም እንዴ?
አታርስም ምንም ይኸውም እንኳን ላርስ የጥይት በረዶ እየፈላብን ነው እንዴ እዛ የምናርስ። ስለዚህ ውጭ ሀገር ሄደን እኔ ግመል እጠብቃለሁ፣ እሷ ደግሞ የቤት ሰራተኛ ትሆናለች። ደህና
እንደምታስበው ቀላል አይደለም ውጭ ሀገር መሄድ የእኔ ውድ። ኧረ
ሞት ተሆነም እኮ እዚህ አይቀርልኝም። ሞት ተሆነ እዚህም አይቀርልኝም፣ እሞታለሁ። ፈጣሪ ታለ እዚህም እሞታለሁ እኮ።
በሀገር መሞት እና በሰው ሀገር መሞት አንድ ነው። የሀገር አፈር እኮ ይናፍቃል። ሲጀምር ይሄንን ሀሳብ ከአእምሯችሁ አውጡት እንዴ። ምን ሆናችሁ ነው? በቃ መሄድ ካለባችሁ እነ ታቴ ጋር በሰላም ነው ይሸኛችኋል። ከፈለጋችሁ ነገ ይሸኛችኋለን።
እነ ታቴ እኔ አንሄድም።
ስደት
እኔ አላርስም። በቃ ተንግዲህ አላርስም። በቃ መዳበሪያ የለም፣ ምንም መዳበሪያ እኮ የለም። በቃ እኛ እደን መስራት ነው።
እንደ ሰው እንሆናለን እንዴ።
ሰርተን መምጣት ነው ያለብን። ለምን አንሞትም? በቃ
ስንት ህዝብ ወጣት የሀገራችን ልጆች እየረገፉ የሚቀሩ በየመንገዱ። ስደት እንዲቀላል ነው እንዴ? ማሰብ እንዴት ነው የምታስበው እንደዚህ በድንግል?
አይ አይቻልም። ለምን
በቃ እኔ ለእናትና ለአባት አስረክባለሁ። ከዛም በኋላ እንደፈለግህ መሆን ትችላለህ።
ወደዛ አልሄድም። ለምን ተብዬ ወደዛ አልሄድም። ሲጀመር
ደህና የተቀመጠችው ልጅ ራሱ ትጎተጉታታለህ እንደ ደህና ነገር። ኧረ በእናትሽ ባዛኝቷ
የመዳበሪያ ጥይት እየፈላብኝ ሊያ ላይ ምን የሚታረስ የለም፣ ምንም አይታረስም።
እሱ የህዝብ ያን ነው
በቃ
ጸሎት ነው ማድረግ እንጂ ታዲያ ስደት መሄድ ነው እንዴ የሚጠቅመው?
ሰልችቶኝ ነው የመጣው። በቃ እኔ ለር ነው በቃ እኔ ምንም አልፈልግም። ምንም
ፓስፖርት ያስፈልጋል እኮ ክንዱ።
አይ ደላላው ብሎናል።
ፓስፖርት ይኸውልህ፣ ደላላው ያለ ገንዘብ እንዴት ነው? አንተ እኮ ገንዘብ አለ ብሎ ገንዘብ ሊበላ ነው ደላላው እንደዚህ ያደረገ። ሲጀመር እንደ ደላላ ታሳየኛለህ። ማርያምን
አናሳይም። ለምን እናሳያለን?
እንዳታሳየኝ፣ እኔም አላሳይም።
እኛ እኮ ቃል አክባሪ ነን። ለምን እናሳያለን?
እኛ እኮ እንሰናበት።
Mm-hmm.
አንቺ ባታሰቢ እኮ እኛ እናስብልሻለን። አንቺ እኮ ሁለዚህ ለእኛ እንዳሰብሽ ነው እንጂ ለራስሽ አታስቢም።
ይኸውልህ
5 ብር 100 ብር ኑሮሽ 95ቱን ብር ለእኛ ሰተሽ በአምስት የምትተዳደር ልጅ እኮ ነሽ።
እግዚአብሔር ስለሰጠን እግዚአብሔር ይመስገን እየሰራሁ አይደል?
ስለዚህ እኛ አንቺ
እየሰራሁ አይደል? ብዙ እህቶቻችን የሚሰደዱት እኮ ታናናሻቸውን ለማስተማር ቤተሰቦቻቸውን ለመጦር ነው። እኔ ደግሞ ሀገሬ ላይ ሁኜ እየጦርኩ ነው፣ እግዚአብሔር ይመስገን ሳልሰደድ። ይሄን ራሱ ያደረገው እግዚአብሔር ማመስገን ነው። ክንዱ እንዴ ዝም ብር ማን እንዳታለላችሁ ብቻ ማን ብር እንደዚህ እንዳፈር ነው የሚታፈስ እንዳላችሁ ብቻ እግዚአብሔር ነው የሚያውቀው። ብዙዎች እንደዚህ እየሰሙ እየሄዱ ነው። ዛሬ በየሜዳው ሬሳቸው እንኳን ሳገኝ አሞራ እንኳን እየበላቸው የሚቀር በሀገር ላይ መሞት እኮ ማድረግ ነው እንዴ! ምን ሆነ ነው? በቃ ሁሉም ነገር እንደ እግዚአብሔር ፍቃድ ይሆናል። ኧረ በስመ አብ አንግቡ እንዴ!
ኧረ እኛ ልንሄድ ነው።
እኔ ፖሊስ አምጥቼ ነው የማስይዛችሁ። እኔ ፖሊስ አመጣለሁ።
ፖሊስ ይመጣ እኛ አልሰረቅንም እኮ መር ነው ስራ
አልሰረቅንም እኮ።
የፈጣሪ ያለ ምን ሆናችሁ ነው?
ሁለዚህ ለእኛ እንደተሰቃየሽ እንደ እድሜሽን ትገፊው እንደ እኛ መድን እንፈልጋለን። በቃ እንኳን ግመል ለምን ውሃ ይበለኝ እሄዳለሁ።
እኔም እሄዳለሁ እሱ ጋር ነው የምሄደው።
አዎ እህቶሽ እህቴ እህቶሽ ነይ ተከተይ ሰርተን እንወጣለን።
ስለዚህ ገጠር እንዴ እንደዚህ ተማሪ ታለቅሳለህ እንዴ? ክንዱ
ያው ስለከፈኝ ነው። ሁለዚህ ለእኛ ስንት መስዋዕትነት እኔ ነኝ የማውቀው፣ ሌላ ሰው ማንም ያውቁ፣ እኔና እሷ ብቻ ነው የምናውቀው የከፈልሽልን መስዋዕት ማለት ነው። አንቺ እዚህ እንትን እየበላሽ እዛ ለእኛ ስጋ እኮ ነው የምታበኝ። ግን አለ እዚህ ያለሽ አለ ነው የምትይ። ማርያም የፋሲካ ራሱ እኮ የፋሲካ እዚህ ባዶ ድፊት ብላ እኛ ላይ በግ ገዝታ አብልታናል እኮ።
እሱ እኮ እኔ ምንም የጎደለብኝ ነገር የለም። ክንዱ ለምንድን ነው እንደዚህ የምትላጠው?
አይ አውቃለሁ።
እኔ ይሄንን መረረኝ ምናምን መች አልኩኝ እንዴ?
አይቻልማ።
የፈጣሪ ያለ ምን ሰይጣን ነው በጆሯቸው የገባው እንዴ?
ቢያንስ እንደምንም ብለን እንደምንም ብለን እንኳን ለአንድ ካሜራ ገዝተን ብንመጣ ግዣን ነው አይደል? እንትን አዎ እንሂድ።
ስለዚህ መሄድ አለብን።
ኧረ ክንዱስ የሚያሳስብ ነገር አይደለም እንዴ?
እዛ ረሽት እዛ ምኑ የሚታረ የጥይት በረዶ እየፈላ እንዴ የማርስ እዛ ምኑን ላርሰው ነው?
ታዲያ አታርስም እንዴ?
ምኑን ቀላል ሰበስብ ነው በሬ ጠምጄ ላርስ እዛ አልሄድም ሲጀመር ነው።
ይኸውልህ አሁን አታስጩኝ። ሲጀመር ቡናውን እንኩ ጠጡ። ኧረ በማርያም እንኩ ጠጡ።
አልጠጣም ቡና።
እንኪ ረፍ እንኪ ጠጪ።
ኧረ እኔ አልጠጣም። አልጠጣም።
አሁን እንሂድ እንሂድ በቃ።
እንዳታዝንብን።
በቃ እንዳታዝኝብን እንግዲህ
እንዳታዝንብን እንግዲህ ሲጀመር ፖሊስ ነው ማመጣ። ኧረ እባክህ
ፖሊስ እኛ ፖሊስ ብታመጪ አልሰረቅንም እኮ፣ እኛ ልንሰራ ነው የምንሄድ እንጂ አልሰረቅንም እኮ። ፖሊስ ቢመጣም እኮ ህግ ነው። እኛ አልሰረቅን፣ ህጋዊ እኮ ነን። አሁንም ፖሊስ ቢመጣ
ይህ ፈጣሪ ያለ ምን ሰይጣን ነው የመከራችሁ ባዛኝቶ?
አይ ሰይጣን ሳይሆን አእምሯችን ነው የመከረን። ብናስብ በቃ ይሄ ብቻ ሀሳብ ነው ያለን፣ ሌላ ሀሳብ የለንም። ሄደን እንዳናርስ የሆነ ስለዚህ ውጭ ሀገር ሄደን ተሰደን ውጭ ሀገር ሄደን
ዝም ብሎ ብድግ ቢሆን ማንኛውም ሰው ይሄዳል ሰርቶ ይመጣል እኮ።
አይ
እኔ ደግሞ እግዚአብሔር ይመስገን በሀገሬ ላይ እየሰራሁ ነው። ምንም የጎደለብኝ ነገር የለም። ቤተሰቦቼን እኔንም እያኖርኩ ነው። እኔ
ጎደለብሽ።
ለምን እኔ
የሰው ልጅ ነኝ ውዴ። መጨናነቅ እኮ ይኸውልሽ ስራ እየሰራሁ ነው።
ቢሆንም እኛ
ስለ ሀገር ነው የምጨናነቀው። ስለ ሀገር ደግሞ ስለ ወገን ነው የምጨናነቀው።
በቃ እንሂድ በቃ።
ምክንያቱም
ምንም አልቀረም።
እንሂድ በቃ።
ከዛስ በሰላም ግቡ።
አሁን በሰላም ግቡ በይን። ተዛስ ይኸው ቤተሰቦችሽም እንደያዙብን በቃ ንገሪያቸው።
ኧረ
እኛ ምንም ማድረግ አንችልም። በቃ
እኔ ምን አገባኝ? ይኸውልሽ ዛሬ እዚህ እናድራለን፣ ነገ ጎጃም እንሄዳለን። ከፈለጋችሁ ለእናትና ለአባታችሁ አስረክባለሁ።
አይ
ከፈለጋችሁ ስደት አይደለም የትም ሂዱ። እኔ መክሬያችኋለሁ። እኔ ይህንን እያሰባችሁ ቀን ራሱ በጣም ከባድ ነው።
እኛ ወደዛ እንሄድም በቃ።
እንደዚህ ጭራሽ ሻንጣችሁን ይዛችሁ እኔ እኮ ቪዲዮ እንስራ ምናምን አላላችሁም እንዴ?
እኛ ወደዛ እንሂድም በቃ።
እንደዚህ በቀላሉ መለቃችሁ መስላችሁ ነው ሻንጣችሁን ይዛችሁ የምትወጡት?
እንሂድ በቃ።
ኧረ እና ሄዳ ስትሄድ ደግሞ እኔ ያለው እኔ ደግሞ በፖሊስ ነው ማስጠፍረህ።
ፖሊስ እኛ ሰራተኛ ሰርቀናል።
ያለ ፈቃዴ።
ለምን ነይ
እሺ በቃ
እንዳታዝኝብን በቃ።
ኧረ እስኪ ሂድ አልኩህ እኮ ማርያምን ሂድና ፖሊስ ነው
የራስሽ ጉዳይ ነው።
በጣም ማርያምን